ትምህርታችን ርዕስ ከሺህ አንድ በሚል ርዕስ ይሆናል። ከሺህ አንድ። መጽሐፈ ኢዮብ ምዕራፍ 33 ቁጥር 23። መጽሐፈ ኢዮብ ምዕራፍ 33 ቁጥር 23 እንዲህ ይላል፣ የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ሥጋው እንደ ሕፃን ሥጋ ይለመልማል፣ ወደ ጉብዝና ወራት ይመለሳል፣ ወደ እግዚአብሔርም ይጸልያል፣ እርሱም ሞገስን ይሰጠዋል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ የሚተረጉም መልአክ እየራራ ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው፣ ሥጋው እንደ ሕፃን ሥጋ ወደ ጉብዝና ወራት ይመለሳል፣ እግዚአብሔርም ሞገስን ይሰጠዋል። ቃል እግዚአብሔር አምላካችን ይህን ቃል የተናገረው ከጻድቁ አባታችን ኢዮብ ጓደኞች ለኢዮብ የተመኘለት ከሺህ አንድ መልአክ ቢገኝለት ነው። ወገኖቼ የወደቀው መልአክ መከራ ያበዛበት ኢዮብ የበረታ መልአክ ያግዘው ተመኘ። አስታውሱ ይሆን? ኢዮብ መከራ ያበዛበት ዲያብሎስ ነበር። የወደቀው መልአክ ነበር በመከራ ውስጥ የጣለ። መጽሐፈ ኢዮብ ምዕራፍ 1 ንባብ ስትጀምሩ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ ይልና ሴጣንም ደግሞ መጣ። እግዚአብሔርን እንዲህ አለው፣ ኢዮብ እኮ የሚያመሰግን፣ ኢዮብ እኮ የሚያመልክ፣ ኢዮብ እኮ የሚያከብርህ፣ ሀብቱን ባርከህለታል፣ ጤናውን ሞልተህለታል፣ በልጅ ጎብኝተኸዋል። ኢዮብ እንዴት አያመልክህ አለና ኢዮብን ማሳጣት ጀመረ በእግዚአብሔር። የወደቀው መልአክ ዲያብሎስ በውኑ ባሪያዬ ኢዮብን አየኸውን አለው። ምድር ዞርኋል አለና ነው ይሄን የተረከ። እግዚአብሔር የልጆቹ ክብር ሲገለጥ ይወዳልና ዲያብሎስ ነፍሱን እንዳትነካ ስጋውን ግን በመከራም ብታሳልፈው የኢዮብ ክብር ይገለጣል፣ እኔን የሚያመልከኝ ስለ ሀብቱ እንዳልሆነ ይታወቃል አለና ዲያብሎስ ፈቀደ መከራ እንዲያመጣ። አንድ ነገር አስተውስቲያ፣ ዲያብሎስ እንኳ በሰው ልጆች ላይ መከራ ለማምጣት እግዚአብሔርን ይለምናል። ይሄው ተመልከቱ። ዲያብሎስ እንኳ በሰው ልጆች ላይ መከራ ለማጽናት እግዚአብሔርን ይለምናል። ለምኖ አስፈቅዶ ዲያብሎስ በሰው ልጆች ላይ መከራ ማምጣት ከቻለ እናንተ ኦርቶዶክሳውያን ያልወደቀው ቅዱስ ገብርኤል ንቁም በበህላዌነ እስክንረክቦ ለአምላክነ አምላካችንን እስክናውቅ ጸንተን እንቁም ያለ ቅዱስ ገብርኤል ለምኖ አስፈቅዶ ከመከራ ማዳን አይችልም ተብሎ ይታማል። የወደቀው ለምኖ የወደቀው አስፈቅዶ በሰው ላይ መከራ ማጽናቱን የሚያምኑ ሰዎች ያልወደቀው የከበረው ለምኖ አስፈቅዶ ከመከራ ማዳን አይችልም ሲሉ ምን አይነት ሕሊና ያላቸው ነው የሚመስላችሁ? ለወደቀው የተቻለው ለከበረው ይነፈገዋል፣ ላልጸናው የተሰጠው ለጸናው ይከለከላል ብላችሁ ታስባላችሁ? እናንተ ፍረዱ። የወደቀው ለምኖ ማረግ ከቻለ ያልወደቀው መለመን አይችልም፣ ያልወደቀው ማስፈቀድ አይችልም ማለት ምንኛ ክህደት ነው ወገኖች። ይሄንን በሌላ ማስረጃ ላሳያችሁ። ጌታ በወንጌል በሉቃስ ወንጌል ምዕራፍ 22 ላይ ቅዱስ ጴጥሮስን እንዲህ አለው፣ ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይልላችኋል። ይኸው ማረጋገጫ። ሰይጣን እኮ ሰውን ለመጉዳት እግዚአብሔርን ይለምናል። እንዴ ሰይጣን መለመን ከቻለ ሚካኤል መለመን ተነፈገው? ዲያብሎስ ለምኖ መከራ ማምጣት ከቻለ ቅዱስ ገብርኤል ለምኖ ከመከራ ማዳን አቃተው? ይህ ምንኛ ፍርደ ገምድልነት ይኸውላችሁ። ለመነ አስፈቀደና የኢዮብ ክብር እንዲገለጥ እግዚአብሔር ፈቀደ። ደዌ ዘእሴት የክብር ደዌ መጣበት ፈቀደ። ልጆቹ 10 ልጆቹን መታ፣ ንብረቱን አጠፋበት፣ በቁስሉ መታው፣ ሚስቱን አከባ፣ ምንም ነገር ሳይቀረው ባዶውን ብቻ ከደዌው ጋር ብቻ። ምን አይነት እጅግ የተከበረ ሚስቱ እንኳን ሳትቀር ጀርባውን አዞረች። የረዳቸው ሰዎች እንኳን ሳይቀር እሱ ሲመጣ እነሱ ይሸሹ ጀመረ። እንደዚህ አይነት ሰው መልአክ መከራ ያጸናበት መልአክ እንዲያድነው ይህ ብላቴና እንዲህ ሲል ተመኘለት። ደግሜ ያነበዋል። የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት ምን አለ? መልአክ በተገኘለት፣ ከዛስ እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢልለት፣ ያኛው አጥፋው አለ፣ አድነው የሚል ቢገኝለት ስጋው እንደ ሕፃን ስጋ ይለመልማል፣ እየፈረሰ እየወደቀ ጥፍሩ ማከክ አቅቶት በገል እየፈቀፈቀ ደም አልቆ እዥ እየወጣው እየተላ የነበረው ያ ሰው እንደ ስጋው እንደ ሕፃን ስጋ የሚለመልምለት የሚራራለት ምን ቢገኝለት? ምን ቢገኝለት? ምን ቢገኝለት? ይህ መልአክ ቢገኝ ምን ይለዋል? ይራራለትና እግዚአብሔርን ምን ይለዋል? አድነው ቢለው።
አያችሁ፣ አጥፋው አለው። ሩሩ መልአክ ደግሞ ቢገኝለት አድነው ይልለታል ብሎ ተመኘለት። አያችሁ ወገኖቼ፣ አድነው የሚል መልአክ ቢገኝለት ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝና ወራት ይመለሳል፣ ወደ እግዚአብሔርም ይጸልያል፣ እግዚአብሔርም ሞገስን ይሰጠዋል አላ። መልአክ ቢገኝለት ምን ይልለታል? ይራራለት። ወገኖቼ ሁለተኛ ጽኑ እውነት ይዘን እንለፍ። እነሆ መልአካችን ይራራልናል። እነሆ ሚካኤል መልአካችሁ ይላል የቤተ ክርስቲያናችን መጽሐፍ። ነዓ ሚካኤል መልአክክሙ፣ መልአካችሁ እኮ ይራራላችኋል። ክርስቲያኖች እየራራለት የሚለውን ቃል አያችሁ። ያኛው ጨከነበት፣ ከሺህ አንድ ደግ መልአክ ደግሞ ቢገኝለት ይራራለታል። ይህን በምሳሌ ላሳችሁ። ትንቢተ ኢሳይያስ ምዕራፍ 6 ላይ ልውሰዳችሁ። ነቢዩ ኢሳይያስ ንጉሥ ዖዝያን በነገሰበት ዘመን የንጉሱን ስህተት ሳይናገር ዝም ብሎ ይኖር ነበረ። በጸጥታ ሳይገስጸው፣ ሳይነግረው፣ ተው ሳይለው ይኖር ነበረ። እግዚአብሔር በዚያ ያዘነበትና በለምጽ ቀጣው ኢሳይያስ። ንጉሥ ዖዝያን ሞተ። እግዚአብሔርን ከፍ ባለ ዙፋን ላይ አየሁት አለ። ወገኖቼ ጨካኞች ይሞታሉ። ርኅራኄ የሌላቸው አላውያን ነገስታት ያልፋሉ። አረመኔዎችም ይሄዳሉ። እንዳትጠራጠሩ፣ ገዳዮችም ይሞታሉ። እነ ዖዝያን ያልፋሉ። የማያልፈው የንጉሱ የእግዚአብሔር ዙፋን ብቻ። ከፍ ሲል ያየው እግዚአብሔርን ነው በዙፋኑ። ዝም ያላችሁ፣ የማትገስጹ፣ እውነት የማትናገሩ፣ ግፈኞችን አፍ የማታዘጉ፣ ቀን እስኪያልፍ ብላችሁ ዝም የምትሉ፣ ሐሰትን ሐሰት እውነቱን እውነት ከማለት የምትደበቁ ግዴላችሁ። ግፈኞች ያልፋሉ፣ ሴረኞች ያልፋሉ፣ ተንኮለኞች ያልፋሉ። ትላንትም ዛሬ እስከ ዘላለሙ የማያልፈው ንጉሥ ኢየሱስ ክርስቶስ ብቻ። ሲያየው ደነገጠ። የፈራው አለፈ፣ ጭራሽ ያላሰበው አለ። ያን ጊዜ ነቢዩ ኢሳይያስ ወዮ እግዚአብሔርን ከፍ ባለ ዙፋን ላይ አይቼዋለሁና ፈራሁ አለ። ከንፈሮቼ ረከሱብኝ፣ ከንፈሮቻቸው በረከሱባቸው ሰዎች መካከል ምኖር ወዮ አለ። አለቀሰ። ወገኖቼ ማልቀስ ጀምረን ይሆን በዚህ ዘመን? ከማልቀስ በቀር ምን ማምለጫ አለ? ወዮ ከማለት ሌላ ምን ፌሽታ አለ? አለቀሰ። ያን ጊዜ ይላል ከሱራፌል መላእክት አንዱ ሱራፌል እየበረረ ወደ እኔ መጣ አለ። እግዚአብሔር ሂድ አላለው። ለቅሶውን ሲያየው አላስቻለው። አንድ መልአክ በጉጠት ፍም ያዘና እየበረረ ወደ ነቢዩ ወደ ኢሳይያስ ገሰገሰላቸዋል። ምን አድርጎለት? እንባውን ሲያየው አላስቻለውማ፣ ለቅሶውን ሲያየው አላስቻለውማ። ራራለትና መልአኩ እየበረረ መጣለታ። እየበረረ ይምጣልንማ። በዚህ ዘመን እንባችንን እየበረረ መጥቶ ያብስ ይራሩልናል ያልኳችሁ እኮ ለዚህ ነው። በባህሪ አይዛመደው፣ በቦታ አይቀራረበው። ሲያለቅስ ግን ሲያየው ወዮ ብሎ ሲጸጸት ሲያየው ግን አላስቻለው። በሮ መጣና ከንፈሮቹን ነካካለ። በቃ ምንድነው የሚያሳየን? መላእክት አይችሉም። እኛ ስንጎዳ ስናዝን አይችሉም። በረው ይመጣሉ፣ እንባችንን ያብሳሉ፣ ጸሎታችንን ያሳርጋሉ፣ ብሶታችንን ያርቃሉ። እየራራለት የሚለው ቃል ይህንን ነው የሚያሳየው። መላእክት ይራራሉ፣ ሩሩሃን ናቸው፣ አያስችላቸው። እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው እንዲሁ እንዳይሞት ኢዮብ አድነው የሚል መልአክ ይገኝለት እያለ ተመኘለት። ወገኖቼ አድነው ብሎ ይለምንለታል። ወደ ጉድጓድ እንዳይወርድ እንዲሁ እንዳይሞት፣ ሳታከብረው እንደተዋረደ፣ ሰው እንደሸሸው፣ ባዶ እንደቀረ፣ ክብሩ ሳይመለስለት እንዳይወርድ ብሎ ይለምንለታል። ታዲያ ለሴጣን የተቻለው ለመልአክ ከለከለ ሊባል? አንድ የእግዚአብሔር ቃል ላንብብላችሁ። ዕብራውያን ምዕራፍ 1 ቁጥር 14 ምን ይላል? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይላል። ስለ መላእክት ሲያስተምር እኮ ነው ሐዋርያው ቅዱስ ጳውሎስ። ምን ያደርጋሉ? ሁሉ መዳንን ይወርሱ ዘንድ ለማገዝ ይላካሉ። አድነው ብሎ ይለምንለታል አለ። በሮ መጣለት አልኳችሁ። በሐዲስ ኪዳን ፍጹም በሆነችው አዲስ ኪዳንማ ገለጠው። ምን አለ? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ናቸው። መላእክት መዳናችንን እንድንወርስ የሚያግዙን ናቸው። ኦርቶዶክሳውያን መልአክ አያስፈልገኝም እንዴት ትላለህ? መዳንህን እንድትወርስ የሚያግዝህ ከሆነ ያስፈልግሃል አያስፈልግህም? ግልጽ የእግዚአብሔር ቃል እኮ ነው የማይታበል። ለመዳንህማ መልአክ ያስፈልግሃል። ይኸው ሁሉ መዳንን ይወርሱ ዘንድ ለማገዝ፣ መዳናችንን እንድንወርስ፣ መዳናችንን እንድንፈጽም፣ መንግሥተ ሰማያት እንድንገባ ያግዙና ይረዱና ይደግፉናል። ጄሮም የተባለ የቤተ ክርስቲያናችን ሊቅ ትንቢተ ኢሳይያስን ሲተረጉም ምን አለ? ክርስቲያኖች በጸሎት ሲቆሙ አለ መልአካቸው አብሮ አጠገባቸው ይቆማል። እጆቻቸውን ሲዘረጉ አብሮ ይዘረጋል። ማረን ሲሉ ማራቸው ይላል። ያግዝሃ። ይህንን እኮ ነው የሚለው ቅዱስ ጳውሎስ ስለ እገዛ ሲናገር በቆሮንቶስ መልእክቱ ላይ ምን ይላል መሰላችሁ? አብራችሁ በጸሎት ስትረዱን ይላል። ወገኖቼ እርዳታቸው በምንድን ነው?
አድነው ብለው በመለመን ነዋ። መዳናችንን እንድንወርስ ይጠብቁናላ። ይህን የእግዚአብሔር ቃል ማን ሊክድ ይችላል? የመላእክት የማዳን እገዛ አያስፈልገኝም ማን ሊል ይችላል? እንኳን መላእክት እርስ በእርሳችን እንኳን ለመዳናችን ጸሎታችን ጠቃሚ ነው ይላል ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች በጻፈላቸው መልእክት ላይ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ ይላል። የአንዳችን ለአንዳችን መጸለያችን እንኳን ለመዳናችን ጠቃሚ እኮ ነው። ኦርቶዶክሳውያን እንኳን የከበረው መልአክ ጸሎትና ልመና ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላ መናፍስት። ይሄን በመጽሐፍ ቅዱስ ማስረጃ ላሳያችሁ። እኔ ጋር ናችሁ። ትምህርት ስለሆነ ማስተምር ቀስ የምናገረው ለዛ ጮሄባችሁ ከሆነ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም ቁረጣ፣ ለምን ደግሞ መሬቱን ታጎሳቁላለች? 3 ዓመት እየተመላለስኩ ፍሬ አጣሁባት፣ ቁረጣ አለው። የወይን አትክልት ሰራተኛው ጌታ ሆይ ዙሪያዋን እስክኮተኩትላት፣ ፋንድያ እስካፈስላት፣ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። ይህ ጌታችን የሰጠው የምሳሌ አንድ በአንድ ልጠይቃችሁ ወይም ላስረዳችሁ። ይህ ምሳሌ ሲተረጎም አባቶቻችን እንደተረጎሙልን ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው የተባለው አንድ ሰው የበለሷ ባለቤት እግዚአብሔር ነው። ምን ማስረጃ አለ ካላችሁ ትንቢተ ኢሳይያስ ምዕራፍ 5 ላይ እነሆ ለወይኔ ያላደረኩለት ምንድን ነው? ድንጋዩን አወጣው፣ ወይን ተከል፣ ሆምጣጤ አፈራ። እነሆ ስለ ወይኔ ምን ትከሱኛላችሁ እያለ እግዚአብሔር ሲካሰስ ትሰማላችሁ። ወይኔ እያለ የተናገረው የወይኑ ባለቤትማ እግዚአብሔር ነው። የበለሱ ባለቤት እግዚአብሔር ነው። እሱም ምን አለ? 3 ዓመት እየተመላለሱ ፍሬ አላገኘሁባቸውም አለ። ወይን በለስ የተባሉት እስራኤል ናቸው። በየዘመናቱ እየመጣ ፍሬ ቢፈልግላቸው ፈፋ ለፈፋ መስዋዕት የሚሰው ጣዖት የሚያመልኩ ጀርባቸውን የሰጡት ሆኑበት፣ ፍሬ አጣባቸው። ባለቤቱ እግዚአብሔር ነው። በለስ የተባለው የሰው ልጅ ነው። በሰሙ ለእስራኤል ዘስጋ በወርቁ ለእስራኤል ዘነፍስ ይተረጎማል። እነሆ በለስ ስታፈራ ጫፏም ሲያቆጠቁጥ በደጅ እንደቀረበ እወቁ የሚለው የደብረ ዘይት ምስጢር በለስ የተባሉ እስራኤል ናቸው ብለው ሊቃውንት ተርጉመውታል። በ1948 መንግስት መስርተዋል። አፍርታለች እስራኤል። በለስ እስራኤል ዘስጋ፣ በለስ የሰው ልጆች። ሁለት አሁን እኔ የምጠይቃችሁ የወይኑ አትክልት ሰራተኛስ ማን ነው? የበለሱ ባለቤት እግዚአብሔር፣ በለሱ የሰው ልጆች። የበለሱ ሰራተኛ የወይን አትክልት ሰራተኛውስ ማን ነው ነው ጥያቄ። ወገኖች እዚህ ጋር ትንሽ ላቆያችሁ። አንዳንዶች ወይኑ ማን ነው በለሱ ማን ነው ብለን ስንጠይቃቸው በጣም አስደናቂ መልስ ይመልሳሉ። እኔ የወይን ግንድ ነኝ ካለው ጋር ያጋጩና የወይን አትክልቱማ በለሱማ ኢየሱስ ነው ሊሉን ይወዳሉ። እንግዲያውስ ቁረጥ የተባለው ኢየሱስን ነው ብለን ስንጠይቃቸው መልስ ያጣሉ። የሰማችሁ ሁሉም በየቦታው ሁሉም በየአንቀጹ እንጂ የሚተረጎመው ዝም ብሎ እየተመጣ አይደረገምም። በእውነት እስኪ ባለቤቱ ላይ ከተስማማ፣ በለስ የሚለው ላይ ከተስማማ፣ በጣም የሚያነጋግረን የወይን አትክልት ሰራተኛ የተባለው ሰራተኛው ማን ነው? እነሱን በምሳሌ ላስረዳ ወይም አንድ በአንድ ላስረዳ። ይኸውላችሁ መጽሐፍ ቅዱስ ላይ እንዲህ ይላል፣ ለእያንዳንዱ በለስ ለእያንዳንዱ ሰው ያለው ሰራተኛ ማን ነው? የሚያግዘው ማን ነው ካላችሁ የእግዚአብሔር መልአክ። ምን ማስረጃ አለ ካላችሁ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው ዘውትር በሰማያት በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ይላል። መላእክቶቻቸው ነው የሚለው። ሁለተኛ በእስራኤል ዘንድ ጠባቂያቸው የነበረ በለስ ወይን የተባሉ እስራኤል ከነበሩ የሰው ልጆች ከሆኑ የእስራኤል ጠባቂ ተብሎ ይጠቀስ የነበረው ማን ነው ካላችሁኝ ላንብብላችሁ በሞቴ። በመንገዴ ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገዴ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ ይላል። አንድ ሁለተኛ ቅድም በጠቀስኩላችሁ ጋር ሁሉ መዳንን ይወርሱ ዘንድ ለማገዝ ይልላችኋል። ይሄን ያዙና በመንገዴ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ መልአኬን እልካለሁ አለ። መልአክ ሁለት። ሶስተኛ ማስረጃ ምን እንዳለ ታስታውሳላችሁ? ዙሪያዋን እስክኮተኩታት፣ ፋንድያ እስካፈስላት፣ ንፋሱን እስክከላከልላት፣ አረሙን እስክነቅልላት በዚች ዓመት ደግሞ ተዋት ብሎ ነው የተናገረው። እገዛ ነው እገዛ አይደለም? ዙሪያዋን እስክኮተኩተላት ፋንድያ እስካፈስላት ማለት እኮ ፍሬ እስክታፈራ ምን ላርጋት ነው? እርዳት አይደለም? እዩ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ያለው እኮ ይሄንን ነው። ላግዛት፣ ዙሪያዋን ልኮትኩትላት፣ ላግዛ፣ ማዳበሪያ ላርግላት፣ ላግዛ፣ ንፋስ ልከላከልላት፣ ላግዛ፣ ውሃ ላጠጣት፣ ላግዛ፣ አረም ልንቀልላት፣ ላግዛ። ሁሉ መዳንን ይወርሱ ዘንድ ለማገዝ ይላችኋል። ይሄ ነው። ማን ነው ይሄ? ሁሉ መዳንን ይወርሱ ዘንድ ለማገዝማ የተላከው ማን?
ነው? ማን ነው? ማን ነው? መልአክ ነው እገዛ የሚያደርግላት። መናፍስት አገልጋዮች አይደሉም። ምን ያለው ስለ መልአክ ስለሆነ ነው። ሶስተኛ። አራተኛ፣ እግዚአብሔር ቁረጥ ብሎ የሚልካቸው የሚያዛቸው ማንን ነው ካላችሁ፣ ማንን ነው የሚያዘው እግዚአብሔር? መላእክትን አይደል? ነው አይደለም? ነው አይደለም? ማስረጃ አለን። መዝሙር 90 ቁጥር 11 መላእክቱን ስላንተ ያዛቸዋል ይላል። የሚያዘው መላእክትን ነው። የሚላኩ መናፍስት አይደሉም? ምን ቁረጣት ተብለው ይላካሉ። ለመዓት ይላካሉ፣ ለምህረት ይላካሉ። የሚላኩ መናፍስት መላእክት ናቸው አይደሉም? ናቸው አይደሉም? አራት፣ አሁን የመጨረሻውን ማስረጃ ላቅርብላችሁ። በወንጌላችን ቁረጣት ተብለው አጫጆች የተባሉ እነማን ይመስላችኋል? አጫጆች የተባሉ እነማን ናቸው? ቁረጣት አይደል ያለው? ቆራጮች በመጽሐፍ ቅዱስ እነማን ይመስሏችኋል? ኧረ ገምቱ። እርግጥ መጽሐፍ ቅዱስ መገመት አይሆንም። ላንብብላችሁ። ምን በወጣችሁ። እንክርዳድ ማቴዎስ ወንጌል ምዕራፍ 13 እንክርዳዱም የክፉ ልጆች ናቸው፣ የዘራውም ጠላት ነው፣ መከሩም ያለ መጨረሻ ነው፣ አጫጆቹም መላእክት ናቸው ይልልሃል። ቁረጣት ያለው ማንን ነው? ጠባቂ ነው ብያችኋለሁ። ቆራጭም ነው ብያችኋለሁ። ታዛዥም ነው ብያችኋለሁ። ደግሞስ ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት በዚች ዓመት ደግሞ ተዋት። ምን እንድታረግ? ፍሬ እንድታፈራ። ምን እንድታረግ? እንድትድነዋ። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚደረግ እገዛ የመልአኩ ነው። ታዲያ የመልአክ አይደል የእግዚአብሔር መልአክ? አንዳንድ ሰዎች አይ ሐዋርያ ወንጌላዊ ነው ይላሉ። ለእያንዳንዱ ሰው አንዳንድ ሐዋርያ ያለው እንኳን ለእያንዳንዱ ሰው ለዚህ ሁሉ ሕዝብም አልበቃ። መኸሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው ነው የሚለው። ውሸታቸውን ነው። መልአክ እግዚአብሔር ነው። ይኸው ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ከዚህ በላይ እገዛ አለ? ለማዳን የሚደረግ እገዛ አለ? አንድ ቁም ነገር ደግሞ ላስነብባችሁ። ዙሪያዋን እስከ ኮተኩትላት ፋንድያ እስካፈስላት የሚለው ዙሪያዋን ሊቀመጥ የሚችለው ማን ይመስላችኋል? መልአክ ነው። በምን ማስረጃ አለ? እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይላል? አታውቁትም? ይሄን ጥቅስ መዝሙር 36 ምን ያደርጋል? ዙሪያችንን የሚሰፍረው ማን ነው? የእግዚአብሔር መልአክ ነው። እናንተ ከዛ ምን አለ? እዩ በሞቴ ቁረጣት ሲለው ዝም ብሎ አልቆረጣት፣ እጨዳት ሲለው ዝም ብሎ አላጨዳት። ምን አለላት? በዚች ዓመት ደግሞ ምን በላት? አድናት። እውነት አሰብ ለመነላት አልለመነላት መልአክ መሆኑን አረጋገጥንላችሁ። መልአኩ ደግሞ ምን አረገላት? በዚች ዓመት ደግሞ ተዋት ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ምኖች ናቸው? መናፍስቶች። አንዳንድ ሰዎች እና ባለቤቱ እግዚአብሔር ነው ካላችሁ መልአኩ ራርቶ ሲለምንላት አያችሁ፣ እየራራለት ቤዛ አግኝቻለሁና ቁረጣት ሲለው ዝም ብሎ ታዘዝ እንጂ አንተ አላለው፣ ለመነላት። አንድ ቁም ነገር እዚህ ጋር ጨብጠን እንለፍ። አንዳንዶች የሚጠይቁ ጥያቄ አለ። ምን አይነት ጥያቄ አለ መሰላችሁ? እና ለበለሲቱ ከኢየሱስ ወይም ከእግዚአብሔር ይልቅ የበለሱ ወይም የወይን አትክልት ሰራተኛው ራራላት ልትሉ ነው እንዴ የሚል ጥያቄ ሊጠይቁ ይሞክራሉ አንዳንዶች። አይ እሱማ የሚራራላት እግዚአብሔር የበለጠ የሚራራላት፣ መልአኩ ደግሞ በደረጃው ይራራላታል። ታዲያ እሱ ቁረጣት ሲል ያኛው ራርቶ ለመነ ማለታችሁ ምንድን ነው ሊሉን ሲሞክሩ የኦርቶዶክሳውያን ብርቱ መልስ ምን መሰላችሁ? የበለሱ ባለቤት እግዚአብሔር ስንት ጊዜ ነው ፍሬ ለመፈለግ የመጣው ያልኳችሁ? 3 ዓመት። እውነት አስር 3 ዓመት። የወይን አትክልት ሰራተኛው ስንት ዓመት ነው የለመነላት? 3 ዓመት የታገሳት ነው። አንድ ዓመት ተዋት ያላት ነው የበለጠ የራራው። እየገባችሁ ነው? ገብቷችኋል? ሁለተኛስ ይኸውላችሁ ጠባቂ መልአክ ማስቀመጥ ቁረጥ ሲባል የሚለምን ማስቀመጥ ራሱ ርኅራኄ ነው? ርኅራኄ አይደለም? የእግዚአብሔር ርኅራኄ እሱ ይሄ እውነት ሐሰት እውነት ሐሰት እያለ ምርጫ በዛውባት። እኔ ኮሌጅ ስማር አንድ ነገር ልንገራ ልለ ኮሌጅ ስማር እንደው የእግዚአብሔር ስራ ስለደንቀኝ እስከ G ድረስ ምርጫ ይፈ ነበር። መምህራን ካላችሁ ይቅርታ እያሟችኋል። እስከ G ድረስ አሁን ለምስኪን ተማሪ ያስፈራዋል። A B C D E F G ሰባት ሰባት ምርጫ ምን ያላል? እሱ ብቻ መሰላችሁ? A ም መልስ ይመስላል፣ B ም ያስኬዳል፣ C ም ያስጠረጥራል፣ D ም ሳይሆን አይቀርም። E ላይ ስትሄዱ ደግሞ A እና B ይልላችኋል። እንደው እናንተ ዝም ብለን መሰላችሁ እዚህ የደረስ ይሄን ሁሉ እኮ አልፈን እኮ ነው ብዬ ልፎክር። ደግሞ እኮ በ is ና በ was እኮ ነው የሚለያ አስማት እኮ ነው የሚያደርገው። አሁን ምስኪን ለአንድ ኢትዮጵያዊ ይሄ ሁሉ ምርጫ ምን ያደርጋል? የሚያጭበረብር ምርጫ፣ ያው የሚያደናግር ቅንድብ ብንጥል እንኳን የማናገኘው ምርጫ እኮ ነው። እስከ G ድረስ ቅንድባችን አያልቅም። እኔ የሚደንቀኝ ቸር እግዚአብሔር ነው። ቸር መምህር እግዚአብሔር፣ ምርጫ የማያበዛ መምህር እግዚአብሔር ስንት ምርጫ እንደሚሰጠን ታውቃላችሁ? ስንት? ሁለት። ምንና ምን? ያውም የሚቀራረብ ነው፣ ያውም ለምርጫ የሚያስቸግር ነው። ኦሪት ዘዳግም ምዕራፍ 30 ሁለት ምርጫ ይሰጣል። እሱም ሕይወትና ሞት። አቤት እናንተ መምህራን እባካችሁ አታባቸው ለተማሪ ሕይወትና ሞት ምን ይገናኝ? አሁን ይሄ ለመምረጥ እኮ አያስቸግርም። አሁን ለመምረጥ የማያስቸግር ነገር እኮ ነው እኛ ናላችንን እያዞረን ያለ። ያውም ደግሞ እግዚአብሔር ቸር መምህር መልስ ይናገራል። እረፉ። አሁን መምህራኖቻችሁ መልስ ይነግሯቸዋል። እግዚአብሔር ቸር አንብቡ ዘዳግም ሕይወት አትቁሪ። ይሄ ሁሉ መልስ ተነግሮን እምቢ ስንል ደግሞ እግዚአብሔር ዝም ብሎ አይተወን፣ ያስኮርጅ። መኮረጅ ይቻላል ይቻላል አይቻል ይቻላል አይቻል። ሰማይ ከዋክብት አስኮራጆቻችን ምሰሉኝ ማለት እኮ ኮረጁ። እውነት ሐሰት? ይሄ እውነት ሐሰት እኮ ነው። እስቲ ደግሞ አፌ ላይ ይመጣል። እዚህ አዲስ አበባ ዩኒቨርሲቲ ነው አሉ ሰውየው፣ ጠና ያሉ መምህር ናቸው። አንድ ትልቅ አዳራሽ መፈተን ጀመረ። በእድሜም ገፋ ስላሉ ተማሪዎቹ ፈጣን ሆነው ኩረጃውን መቆጣጠር አልቻለም። እና ያኔ blackboard ነበር የነበረው፣ እንደ ዛሬው እንደናንተ።
Whiteboard የለም። ምን ብለው ጻፉ? ላኩ "Make sure that you are copying the right answer" አሉ። ትክክለኛው መልስ እየኮረጃችሁ መሆኑን እርግጠኛ ሆኑልኝ አሉ። መቆጣጠር ካልቻሉ ምን ያርጉት? እሷን እርግጠኛ ሆኑ ያሉ። ከበለስ ሰራተኛ በላይ የራራላት ማነው? ጌታዋ። ትምህርቴን ልጠቅልል። ሁሉ መዳንን ይወርሱ ዘንድ ለማገዝ ማለት ልመና ተዋት የሚለው ይሄንን ማን ሊክድ ይችላል? ንቅደደው፣ እናውጣው፣ አያስፈልጉም እንበል። ይሄን በማስረጃ አሳይቼ ላብ ወገኖቼ፣ እስራኤል በባቢሎን ምርኮ ለ70 ዘመን ሲቀጡ ትንቢተ ዘካርያስ ምዕራፍ 1 12 የምታውቁት ተርላችሁ 70 ዘመን መከራ ተቀበላችሁ። ከዛ ዘካርያስ አንድ ራእይ አየ። ምን አይነት ራእይ አየ መሰላችሁ? አንድ የእግዚአብሔር መልአክ እግዚአብሔርን እንዲህ አለው። ምን አለው? አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዘመን የተቆጣቸው የይሁዳንና የኢየሩሳሌም ከተሞች የማትምራቸው እስከ መቼ ነው አለው ይላል። እየሰማችሁ ማን ነው እንደዚህ የሚለው? የእግዚአብሔር መልአክ። ምን አለው እግዚአብሔር? እነዚህ 70 ዘመን የተቆጣቸው የኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለው። ሁሉ መዳንን ይወርሱ ዘንድ ለማገዝ እንዴት እንደቆሙ ላሳያችሁ። ይኸውላችሁ እችን ጥቅስ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ታገኛላችሁ። መታቁት ይድመቅላችሁ፣ ያላነበባችሁ አንብቡ። ሃይማኖታችሁን በእውቀት ትከሉ። እናንተ ኦርቶዶክሳውያን የመጣ የሄደው ሁሉ እንዳናውጻችሁ። ይሄ አሁን አንዳንድ ዘመዶቻችን የወጡት የገበሬ አስደንግጥ ጥቅስ የሚሉት አለ። ገበሬ አስደንግጥ ማርቆስ 18 ላይ እኮ ይላሉ። አረ እንዳትጽፉ እናቴ ቆዩ፣ እንዳትጽፉት ሌላ ታሪክ አለ። ማርያም አታማልድም ይላል ይሏችኋል። በራችሁ ቤት ገብታችሁ ማርቆስ 18 ስታዩ ማርቆስ 18 ለካ ሊያስደነግጡ ነው ማርቆስ 18 ብለው የሚያዋክቡ። ለዚህ ነው እንዳትጽፉ ያልኳቸው። እወቁ እንጂ ኦርቶዶክሳውያን ጥቂት ብታነቡ እኮ ታስቆሟቸዋል። ጊዜ ጠጣ እንጨት የማናነሳበት ዘመን ቢኖር ይሄ ዘመን በእውቀት ነሽ። ይሄ ጥቅስ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዘመን የተቆጣቸውን የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው ያለው እኮ የእግዚአብሔር መልአክ። አንዳንዶች እስከ መቼ ነው ያለው? ጊዜውን እኮ ነው ማወቅ የፈለገው መልአክ። ረቡዕ ነው ዓርብ ነው መቼ ነው እኮ ነው የሚለው። ማራቸው እኮ አይደለም የሚለው፣ ጊዜውን እኮ ነው የሚጠይቀው ይሏችኋል። እኛ ደግሞ ምን እንላለን? አቤቱ ማለት ጊዜ ማወቂያ ነው የመለመኛ ብለን እንጠይቃቸዋለን። አቤቱ ብሎ ከጀመረ ልመናን የያዘው ወይስ ጊዜ መጠየቅ ነው? አሁን እኔም መንገድ ላይ ብታገኙኝ አቤቱ ኢዮብ ሰዓት ስንት ነው ብትለኝ አያሳፍር እንዲህ ተብሎ ይጠየቃል። አቤቱ ማለት የምን ቃል ነው? አቤቱ የሰራዊት ጌታ ሆይ እነዚህ 70 ዘመን የተቆጣቸውን የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው? ጊዜን ማወቅ አይደለም። እኔ ዞር ብዬ አሁን ጌታ ሆይ እስከ መቼ ትረሳኛለህ ብል ቀኑን ንገረኝ ማለት ነው ወንዱ ምን ማለት ነው? ማረኛስ ማለት አይደል? እስከ መቼ ነው ማትምራቸው ማለት ምን ማለት ነው? ማራቸው። ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አድነው ብሎ ሲጮህ ሁለት ይኸው የእግዚአብሔር መልአክ እግዚአብሔር በሰጠው መልስ ታውቁት የለ? እኔ ምን አገባ? እግዚአብሔር ምን እንዳለ ታውቃላችሁ? ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ አለኝ አለ ዘካርያስ። ከዛስ እግዚአብሔር እንዲህ አለኝ ንገር አለ። እግዚአብሔር ምን አለው? እኔ ጥቂት ብቻ ተቆጥቼ ሳለሁ እነሱ ክፋትን ስላገዙ ባልተቸገሩ አሕዛብ ላይ ተቆጥቻለሁ ካለ በኋላ አሁን ግን በምህረት ተመልሻለሁ። ማራቸው ስላለ በምህረት ተመልሻለሁ አለላ። እና ታዲያ ጊዜን ማወቅ ፈሎ ይሄ ውሸት ነው። ይሄ ናቁ። በጣም አስታውሳለሁ እዚህ መጽሐፍ ቅዱስ ላይ አንድ ጥቅስ አለ ገላትያ ላይ እና አንድ ተማሪ ጩል አንዱ ፕሮቴስታንት አለ አለው፣ አቤት ጳውሎስ እዚህ ገላትያ 6 ላይ እኔ ለዓለም ከተሰቀልኩ ዓለምም ለእኔ ከተሰቀለ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ጳውሎስ ለዓለም ተሰቅሏል እንዴ ብሎ ጠየቀው። ምክንያቱም እኔ ለዓለም ተሰቅለት ይላል ይላል። አዎ ላንብበው፣ አንብበው፣ ወረድ ብዬ ላንብበው፣ አንብበው። አነበበ፣ ወረደ፣ ከፍ አለ። ነገሩ ባይገለጥለት ምን አለ መሰላችሁ? በጣም ያሳዝናል። ጳውሎስ ገና ዛሬ ሰዓት አለላችሁ ምን አለ አላውቀውም እኛ እኮ እንነግረው ነበር እንኳን በሊቃውንቱ በሰንበት ተማሪው እኔ ባለ መላኛው የሚነገረው ጳውሎስ ገና ዛሬ ሰዓት አለ። ምን አለ? እኔ ህፃናትን በሰንበት ቤት አስተምር ነበር። አንድ ጥያቄ ስጠይቃቸው ሁሉም ህፃናት እጆቻቸውን ያወጣል። መርጬ እሺ ሚሚዬ ስላት አላውቀውም። ለካ አላውቀውም ለማለት እጅ ይወጣል። እናንተ ምን አለ እጃቸውን ቢያወጡልንና አላውቀውም ቢሉን ልነግራቸው ነበር እኮ። በምህረት የሰማኝ ሁለት ነገሮችን አንዳንዶች ይት ያውቀዋል መልአክ እኛ ምን ጸልየውን አስኮ ገብርኤልም ትጸልያላችሁ የሆነ ገብርኤልም አው ገብርኤልን ስንት ቦታ ልትቆራሉላችሁ መጽሐፍ በአንድ ኃጥእ መመለስ በሰማያት ታላቅ ደስታ ይደረጋል ይላል። በሰማይ ጉባኤ ታላቅ ደስታ የሚደረገው የአንድ ኃጥእ መመለስ በሰማይ ጉባኤ በመላእክትና በቅዱሳን ፊት ቢታወቅ ነው ባይታወቅ፣ ቢታወቅ ነው ባይታወቅ። ሁለተኛ እግዚአብሔር መላእክቶቻቸው ይኸውላችሁ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ይላል አይልም? ይላል አይልም? እንዴ እግዚአብሔርን በምንፈራ ሰዎች መካከል ከሰፈረ ጸሎታችንን ይሰማል አይሰማም? ሰፍሯል ካልክ ይሄን መቀበል ግድ ነው። ሁለት ሶስተኛ መላእክቶቻቸው ከነዚህ ከታናናሾቹ አንዱን እንዳትንቁ፣ አንዱ እንዳትንቁ። ምክንያቱም መላእክቶቻቸው በሰማያት በሰማያት ያለውን የአባቴ እግዚአብሔር ያለው ያንን ሰው መናቅ ያያል አያይም? መልአኩ ነው አጠገብህ አለ። ቀንም ማታም በፈረቃ እግዚአብሔር ያስጠብቃል። አራተኛ ጸሎታችን ጸሎትን የቤተ ክርስቲያንን ጸሎት የሚያሳርገው ማን? የእግዚአብሔር ነው አይደል? በመሰዊያው በታቦቱ አጠገብ መልአክ ዘጠኝ መልአክ ቤተ ክርስቲያን ይጠብቋታል። ሁለት ከደጅ፣ ሁለት እዚህ፣ ሁለት ቅኔ ማህሌት፣ ሁለት ቅድስት ውስጥ፣ አንድ ደግሞ ቅድስተ ውስጥ ዘጠኝ መልአክ አሉ። ዝም ብለህ ዘው ዘው እንዳትል፣ እጅህን ኪስህ ከተህ ዝም ብለህ እንዳትስቅ። መላእክት የከበቧት ናት። ጸሎት የሚያርገው በመላእክት እጅ ነው እና የሚያሳርጉትን ጸሎት አያውቁትም ልትሉ ነው? ከአይን ጥቅሻ በላይ ፈጥነው ነው የሚደርሱ። በሚሻቸው ዘንድ ከፍጥነታቸው የተነሳ ፈጥነው ነው የሚደርሱት። በጣም በቅጽበት ፀሐይ እንኳን ወጥታ ምድር ላይ እስክትደርስ ስንት ሰከንድ ነው ይፈጅ? ስንት ጊዜ ነው ይፈጅባት? እናንተ ተማሪዎች፣ እናንተ ምሁራን እስኪ ንገሩ። ፀሐይ ስትወጣ ስንት ይፈጅባታል? 8 ሰከንድ ብቻ ነው የሚፈጅባት። የእግዚአብሔር መልአክ ከፀሐይ ክብር በላይ ነው። ፀሐይ እንኳን 8 ሰከንድ ከፈጀባት የእግዚአብሔር መልአክስ ብዙ እንዳይመስል ይቆይ እንዳላደ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ግብዝና ወረለሳል። ማን ቢገኝለት ቅመሱት ብለናቸው እንለፍ። እኔ ጎላ ሚካኤል የሚባል ቤተክርስቲያን ነው ማገለግለው። ከዕለታት አንድ ቀን እንዲሆነ አንዲት እህት ሰንበት ተማሪ መቃብር ላይ ትወድቅና ሽባ ትሆናለች። 14 ቀን እየተጠመቀች ሁለት ሱባኤ ጸሎት ተይዞላት በ14ኛው ቀን እንዲሆነላችሁ ተጠምቃ ስትወጣ በሰሜን በወንዶች አንቀጽ ሁላችንም ለምዶብን በየበሩ እንሳለም የለ፣ እሷንም ተሸክመዋ ልትሳለም ዞር ስትል እንደ ሸክም ብርሃናዊ እጅ ታያለች። እኔ ማገለግልበት ቦታ እያስቀደስን ማለት ብርሃናዊ እጅ ታያለች። ነይ አላት። እኔ አዎ ነይ። ትደነግጥና ውሰዱኝ በር ላይ ለእሷ ነው ይታያል። ልክ በሩ ላይ እንደሄደች ያናገራታል። ዲያቆኑ ዕጣን ያመጣልሻል፣ እግርሽን አብሽው ትድኛለሽ ብሏት ይሄዳል። እኛ እያስቀደስን ነው። እግዚኦታ እያለ ዲያቆኑ ይሄድና ንፍቅ ዲያቆኑ የዕጣን አንኳሮች ከሙዳይ ውስጥ ይሰጣታል። እግሯን አበሰችው። አፍታም አልቆየች፣ እግሯ ተፈታ። እኛ እግዚኦታ ስንል እናቷና እሷ እልልታ ያሰ ቅመሱ በሏቸው። ቅመሱትና check አድርጉት። ከስብከታችን በላይ ቅመሱትና አጣጥሙት በሏቸው። ከሺህ አንድ ይቆየ። እግዚአብሔር ቸርነት፣ የእመቤታችን አማላጅ፣ የመልአኩ ምልጃ በረከት ረድኤት አይለየን። በሃይማኖት በምግባር ያጽና፣ አጽራረ ቤተ ክርስቲያን ያስታግስ። አሜን።